ዞር በል እዛው ላይ ቁም።
አንበሳው Prank ነው።
ደረት ክዳል። እንጃ ባል ስጠው ብሩ መልስ።
ተረጋጋ። Prank ነው።
የምን አባ ብር ነው መልስ።
አስበል። Prank ነው።
ይኸው እዛ ጋር ካሜራ እያደረግን ነው።
ይኸው እዛ ጋር እሺ ተረጋጋ አንበሳው።
መልስለት አልኩህ።
ይኸው ካሜራ ነው አባት።
Prank ነው። አይዞህ አለ ምንድን ነው?
ዝም ብሎ ነው። ምን
ተረጋጋ። ቀላል ነገር እኮ ነው። እኮ ማካበድ አንበሳው ተረጋጋ።
ለእሱ ፈልገነው ነው ያው ለዛ ነው እንጂ ተረጋጋ።
ነዛ ነዛ።
ሰላም ሰላም፣ ደህና ነህ ወይ? Hello፣ ይሰማል አይደል? አሁን
እሺ፣
ይሰማል ወይ? እ
ይሰማል።
በጣም ጥሩ። እሺ፣ ዝግጁ ነህ አሁን?
አዎ።
ጥሩ። እስኪ ለመስለም እስልምናን ለመምረጥ በተለይ ደግሞ በዛሬው ዕለት ዛሬ አረፋ ነው የዋለው። ሀጃጆች አረፋ ላይ ነው የዋሉት። የሀጅ ወር ነው። ለዛው 9ኛው ቀን ነበር የዋልነው። ነገ ደግሞ 10ኛ ቀን የዒድ ሰላት የሚሰገድበት ነው። በሌሎች አካባቢ የምንገኝ ሰዎች፣ ሀጅ ላይ የሚገኙ ሰዎች ደግሞ የውመ ነሐር ነው ለነሱ። እና እስኪ ምክንያትህ ምን እንደሆነ ብትገልጽልኝ ጥሩ ነው። ብዙ ሰዎች በዚህ ትምህርት ያገኙበታል።
እኔ ያው ፈጣሪ እሱ ያልወለደና ያልተወለደ እንደሆነ፣ ከእሱ ሌላ አምላክ እንደሌለ፣ የሰው ልጅ ሲፈጠር ሙስሊም እንደሆነ ያው አውቄያለሁ፣ ተረድቻለሁ።
ማሻአላህ። እሺ።
አላህ ሱብሓነሁ ወተዓላ ያው ፊ ሱረቱል ማኢዳ ያው ነቢይ ኢሳ የሰው ልጅ እንደሆን፣ እሱ ሰው እንደሆነ፣ እሱ ያዙኝ እንዳላለ በቁርአን ተናግሯል። እና ይህን ይመስላል በአጭሩ ነቢዩ መሐመድ የአላህ መልእክተኛ መሆናቸው፣ ሰው መሆናቸው፣ እሳቸው እንደማይመለኩ፣ መመለክ የሚገባው አንድ ፈጣሪ ብቻ መሆኑ በዚህ ነው።
ማሻአላህ። ይህንን አረጋግጠህ በትምህርት አገኘህ ማለት ነው።
አዎ፣ በራሴ ነው፣ በራሴ።
በጣም ጥሩ። ምን ያህል ጊዜ ሆነህ እንደዚህ ይህን ነገር ማጥናት ከጀመርክ፣ ወደ እስልምናው ለመግባት ምን ያህል ጊዜ ሆነ?
8 ዓመት ይሆናል።
ሱብሃንአላህ። መጽሐፍቶችን በማንበብ እንደዚሁ በ social media ም እንዲሁ በመከታተል።
አዎ፣ ብዙ ነገሮችን ያው ተምሬያለሁ። ቁርአን በአማርኛ ብዙ ነገሮችን አውቃለሁ። እንዴት እንደምሰግድና እንዴት
በጣም ደስ ይላል።
በቃ ነቢያቶች እስልምና የሰው ልጅ ሲፈጠሩ ሙስሊም እንደሆን ብዙ ነገሮችን ያው
በጣም ጥሩ ነው። አንዳንድ ጊዜ ክርስቲያን ወገኖች በተለይም ወንጌላውያኑ አገልጋዮች ነን የሚሉ ሰዎች እስልምና በጦርነት ነው የተስፋፋው ይላሉ። ይሄንን በምን እይታ አየኸው? እነሱ ከሚሉት ጋር እስኪ ንገረኝ።
ላላላላ፣ ይህ ጉዳይ ውሸት የሆነ ተግባር ነው። እስልምና ያቀናው በጥሩ ስነ ምግባር፣ በነብዩ መሐመድ ስነ ምግባር ላሜጠኛ ነው የሚመዙ እንጂ በጥሩ ስነ ምግባር ነበር የሚጠሩ።
ማሻአላህ
ፈጣሪን በብቸኝነት በማምለክ፣ ተውሂድን፣ አላህን በብቸኝነት እናምልክ በማሉ ነበር የሚጠሩት እሳቸው እንጂ በሰይፍ አይደለም።
ማሻአላህ በጣም ጥሩ ነው። ደስ ይላል። በእውነት ለሌሎችም ትምህርት የሚሰጥ አቋም ነው ያስተላለፍከው መልእክት እንደዛው። አንተንም አላህ ያጠንክርህ። እንግዲህ እኔ
ስሞት ማን ይባላሉ? እርስዎት?
እኔ መሐመድ ከድር እባላለሁ።
ኢትዮጵያ ነዎት? የት ነው?
አዎ፣ ኢትዮጵያ ነው ያለሁት። ኡስታዝ መሐመድ ከድር እባላለሁ። ካሁን በፊት ተገናኝተን ተወያይተን እናውቃለን? ምናልባት ኦንላይን ላይ ማለት ነው። Okay፣ ቴሌግራም ለጊዜው መስመሩ
መልካም ነው። ስራ ነው ያለው። እሺ ወንድሜ።
እሺ፣ ጥሩ። አንተ የት ነው ያለህ? ውጪ ነው ያለኸው? ከኢትዮጵያ ውጪ ነው መሰለኝ። Okay፣ ቆማ ተቋረጠ። ኔትወርኩ ችግር አለ።
ሄሎ፣ አቤት አቤት። እሺ፣ አሁን ዝግጁ ከሆንክ እንቀጥላ። በቃ እኔ እንደምለው ተከትለኸኝ መስክር።
እሺ።
أشهد
وأشهد
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن عيسى
ابن مريم
ابن مريم
عبد الله
عبد الله
ورسوله
ورسوله
وكلمته
وكلمته
ألقاها
ألقاها
إلى مريم
إلى مريم
وروح
وروح
منه
منه።
ማሻአላህ። በአማርኛ እንደግመዋለን። ከአንዱ አላህ በቀር በል።
ከአንዱ አላህ በተቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩላህ ዒሳም
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛ አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በል።
ኢስላም ሐቅ ነው ብዬ መሰከርኩ።
ኢስላም ሐቅ ነው ብዬ መሰከርኩ በል።
ኢስላም ሐቅ ነው ብዬ መሰከርኩ።
الله أكبر። ማሻአላህ ተባረከላህ። ሰባቱን አላህ ይወፍቅህ ወንድማችን። እንኳንም አላህ ስብሓነሁ ወተዓላ ወደዚህ ወደ ተፈጠርክበቱ እስልምና ወደ ሐቁ ጎዳና እንኳን አላህ አሰማራህ፣ እንኳን አላህ መረጠህ። በተለይ አሁን ያለንበት ወር የ1443ኛው ዓመተ ሂጅራ የዙል ሒጃ ወር ላይ ነው ያለነው። ውሏችንን በዙል ሒጃ 9ኛ ቀን ነበር ያሳለፍነው፣ በየውም አረፋ ማለት ነው። ሁጃጆች አረፋ ላይ ውለው ማምሻቸውን እንግዲህ ወደ ሚና የተመለሱበት ነው፣ ወደ ሙዝደሊፋ። ነገ ላይ ደግሞ ወደ ጀመራት ጠጠር ውርወራ ጉዞ ያደርጋሉ። የሐጅ ስነ ስርዓታቸውን ቅደም ተከተሉን ተከትለው አላህ ባዘዛቸውና ነቢዩ በመሩት መሰረት ያለምንም ፍልስፍና ያለምንም አዲስ ፈጠራ ስራ በመመሪያው መሰረት ሐጅ የሚፈጽሙበት ነው። እንግዲህ በዚህ መሰረት ነቢዩም ዓለይሂ ሰላቱ ወሰላም العمرة إلى العمرة كفارة لما بينهما الحج المبرور ليس له جزاء إلا الجنة ብለዋል። በዚህ መሰረት ሁሉም ሰው ጀነትን ይፈልጋል፣ ሐጅን መብሩር መተግበር ይፈልጋል። ያንኑ ለመተግበር ከየሀገሩ ከየዓለሙ በባህር በየብስ በአየር ላይ ሁሉ ተጉዘው ነው ሄደው የዓለም ህዝቦች የዓለም ሙስሊሞች በአንድ ሃይማኖት ጥላ ስር ሆነው አንድ አይነትን ቋንቋ በተከተለው የቁርአንና የሐዲት መመሪያ መሰረት የአላህን ትእዛዛት እየፈጸሙ ያለው። ይህ መርህ ደግሞ የነቢይላህ ኢብራሂምን ፈለግ የመከተል ሌላው ጎዳና ነው ማለት ነው። አንተንም ደግሞ ዛሬ በዚቹ ሌሊት ላይ አላህ መርጦሃል። በእጅጉ ደስተኞች ነን ሁላችንም። አንተም እንኳን ደስ አለህ ለማለት እወዳለሁ። አሁን እንግዲህ ያለንበት ከሌሊቱ ወደ እንደ ኢትዮ ሰዓት አቆጣጠር 7 ሰዓት ተኩል አካባቢ ነው ያለነው። አልሐምዱሊላህ። ሌላ የምታስተላልፈው መልእክት አለህ ወይ? የተሰማህ ስሜት ምንድን ነው? እስልምናን እንግዲህ የወደድክበትን ምክንያት ነግረህናል። የምትለው ነገር ካለ አስተላልፈልን መልእክት።
የተሰማኝ ስሜት በጣም ደስ የሚል ነው። በጣም ደስ እምነትን ለማውራት በጣም ነው እኔ ልቤ የጓጓና ደስ ያለኝ።
ማሻአላህ።
እንደዚሁም አንዳንድ እህቶች በዚህ ሁኔታ ላይ ሲተባበሩኝ ሰዎትን ሲያገናኝ ከምንም በላይ ነው የተሰማኝና በመቀጠል ግን አንድ ጥያቄ አለ ኡስታዝ።
አልሐምዱሊላህ። እሺ እሺ።
ሰዎች እስልምና ስንት አይነት ነው? ለምሳሌ ጫት የሚበሉና ልብ የሚመቱ ሰዎች አሉ። አንዳንድ ደግሞ ሱሪ አሳጣሪ እና እንዲሁም ደግሞ ኒቃብ ለብሰው የሚሄዱ ሴቶች አሉ። ግን እዚህ አይነት ሁኔታ የሰው ልጅ ደግሞ ሲጣሉ እንደዚህ ያለመግባባት ችግር ሲፈጠር ያለው ይህ ጉዳይ እንዴት ነው?
ጥሩ፣ እችን ባጭሩ አላስቀምጥልህ። አላህ ስብሓነሁ ወተዓላ አምላካችን ጌታችን ፈጣሪያችን አላህ ይህን ሃይማኖት ሲዘረጋው የሰው ልጆች በፍላጎታቸው ይዘውት እንዲጓዙ ነው። በማስገደድ ሳይሆን፣ በጫና ሳይሆን፣ በፍላጎት በፈቃደኝነት ማለት ነው። በፈቃደኝነት ፈጣሪውን ወዶ የተገዛ፣ የላከለትን መልእክተኛ የተከተለ፣ የተወረደለትን መለኮታዊ ቃል የፈጣሪን ቁርአን መልእክቱን ተከትሎ የተገበረ፣ በዛም የኖረ፣ ፍጻሜው ድረስ በዛ የቀጠለ ሰው አላህ ዘንድ ምንዳው የላቀ ነው። የኃጢአትንም ስርየት ያገኛል፣ የደህንነትንም መንገዱን አረጋግጧል ማለት ነው። በዚሁ ላይ መጓዝ ሲገባው ግን የሰነፈ፣ የተሰላቸ፣ በለዘብተኝነት እምነቱን የሚያይ ብዙ ጥፋቶችን ሊተገብር ይችላል። ለምሳሌ በፈጣሪ ላይ ማጋራትን ከባድ ወንጀል ነው ያደረገው ቁርአን ላይ። إن الشرك لظلم عظيم ይላል አላህ በቁርአን። በአላህ ላይ ማጋራት የበደሎች ሁሉ የከበደ በደል ነው። ግን ሰዎች ያጋራሉ። ቀን ቀን ስታያቸው ይሰግዳሉ። ሱብሂ ሰላትን፣ አምስት ወቅት ሰላትን ይሰግዱልህና በሌላ ጊዜ ደግሞ እዛው እስልምና ላይ ሆነው እከሌ መጀን ይሉልሃል። ይሄ ሽርክ ነው። እከሌ አማላጄ ነው ይሉሃል። ይሄ ሽርክ ነው። ነቢዩ መሐመድ የተላኩበት ዋነኛው ዓላማ እንዲህ አይነትን ተግባር ለማስወገድ ነው። አሁን ይህን አይነት ተግባር ተግብረው ሰዎች ጀነት እንገባለን ብለው ሊያስቡ ይችሉ ይሆናል፣ ግን አይታሰብም። ይሄ የተከለከለ ጉዳይ ነው። ሌላው ወገን ደግሞ በቁርአኑ መመሪያ መሰረት ነቢዩን ተከትለን እንጓዝ፣ እከሌ መጀን እከሊት መጀን አንበል ሲል ለሁለት ይከፈላሉ። አንዱ ወገን ሐቅን ይዟል፣ ሌላው ወገን ደግሞ ስሜቱን ተከትሏል ማለት ነው። በዚህ መካከል የሚፈጠሩ ግጭቶች ናቸው እንጂ ቁርአኑ ሁለት ሆኖ፣ ሰላቱ ሁለት አይነት ሆኖ፣ ሐጁ ሁለት አይነት ሆኖ አይደለም። ፈጣሪን የማምለኩ መንገድ ሁለት አይነት መንገድ ሆኖ አይደለም። መጽሐፉ ቁርአኑ ሁለት አይነት መጽሐፍ ሆኖ አይደለም። ለምሳሌ እንደ ሌሎች እምነቶች ላስረዳህና እንደ ምሳሌ አንተም ታውቀዋለህ። የካቶሊክ መጽሐፍ ስንት ነው? 73 መጽሐፍ ነው። የኦርቶዶክስ 81 ነው። የፕሮቴስታንት 66 ነው። አሁን እነኚህ ሃይማኖታቸው ተለያየ፣ ተከፋፈለ ቢባል አይገርምም። መጽሐፉ ራሱ የተከፋፈለና የተለያየ ስለሆነ እንደተለያየው ስለሚጓዙበት አይገርምም። ቁርአኑ ግን አንድ መጽሐፍ ነው። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ይላል አላህ። ከፊቱም ከኋላውም ሐሰት የማይመጣበት ምስጉን ጠቢብ ከሆነው አላህ ዘንድ የተወረደ ነው ይላል። ስለዚህ አሁን ያ በሰዎች ዘንድ ክብደትን ሊያመጣባቸው፣ እውቀቱን ሳያውቁ ሲቀሩ በስሜታቸው ተከትለው ጥፋት ላይ ሊወድቁ ይችላሉ። ስለዚህ ይሄ ነው ሰዎችን ለሁለት የሚያስመስላቸው እንጂ እምነቱ እስልምናው አንድ አይነት ሃይማኖት ብቻ ነው። የነቢይላህ ኢብራሂም ጎዳና ነው። የነቢዩ ሙሳ፣ የነቢዩ ዳውድ፣ የነቢይላህ ዒሳ የመርየም ልጅ ዓለይሂ ሰላም፣ የነቢይላህ ኑህ ዓለይሂ ሰላም፣ የነቢይላህ ሱለይማን፣ የሙሳ፣ የእያንዳንዱ ነቢይ ተልእኮ ኢስላም ላይ ነው የነበረው። ለእያንዳንዱ ነቢይ ደግሞ ህዝቡን ሊመራበት መመሪያ መጽሐፍ ተሰጥቶታል። የፈጣሪ ትእዛዛቶች ተሰጥተውታል። እነሱን እሺ ብሎ የተከተለ ሰው ይድናል። እምቢ ብሎ ግን ፈሩን ለቆ በራሱ ስሜት ጎዳና የተጓዘ ከሆነ መጨረሻ ላይ አላህ ዘንድ ሂሳቡ የከበደ ይሆናል። ከባድ የሆነ ቅጣት ይጠብቀዋል ማለት ነው ማንኛውም ሰው ቢሆን። ስለዚህ በዚህ መልክ ነው የሚታየው። እና በአሁኑ ሰዓት ስታይ አንዳንድ ጊዜ ሰዎች እነዚህ ጫት የሚበሉ አልክ፣ ስሜታቸውን ተከትለው ነው ጫት የሚበሉት እንጂ እስልምና ላይ መርህ አይደለም ጫትን መብላት። እንደውም ውጉዝ ነው፣ እጅግ በጣም ውጉዝ። የሰውን ጭንቅላት ካለበት አመለካከት ትንሽም የሚቀይር ነገር በመጠጣት ይሁን በማኘክ ይሁን በመብላት ይሁን በማላመጥ ይሁን ኃጢአት ነው። ኢስላም እኮ የልብስን አለባበስና አይነትን እንኳን የመረጠልን ሃይማኖት እኮ ነው። የምንበላውን ምግብ የመረጠልን ሃይማኖት ነው። የምንጠጣውን መጠጥ የመረጠልን ሃይማኖት ነው እስልምና። ጋብቻን ከዝሙት በራቀ መልኩ የመረጠልን ሃይማኖት ነው። ኑሯችንን እዚህ ምድር ላይ በጥሩ ሁኔታ አላህን ተገዝተን ነቢዩን ተከትለን እንድንኖር የተመረጠልን ሃይማኖት ነው። ፈለግ ሱና የተበጀልን ሰዎች ነን ሙስሊሞች ማለት ነው። እዛ ቦታ ላይ ከታጣን ራሳችንን ነው የምንጎዳው። በታዘዝንበት ቦታ ከተገኘን የአላህን ፈድል የእሱን ችሮታ እናገኛለን ማለት ነው። ሰዎች ስሜታቸውን በተከተሉ ጊዜ ነው ጥፋት ላይ የሚወድቁት ለማለት ነው በአጭሩ። ያልመለስኩልህ ካለ አስታውሰኝ።
እሺ፣ መልሶ 100% ነው። ብዙ ሁኔታዎች ኡስታዝ የመለሱልኝ በጣም ከልብ አመሰግናለሁ። መልካም፣ እንግዲህ ያው አንዳንድ ሁኔታዎችን ጠይቆታለሁ በቴሌግራም፣ ብዙ ትምህርት ይሰጡኛል።
አብሽር፣ ምንም ችግር የለም። Anytime ያው inbox ላይ ቅድም በተነጋገርንበት የውስጥ መስመር ላይ እዛ ላይ እንገናኛለን። ተደዋውለንም ይሁን በቴሌግራም፣ በ text ም በ record ም ማውራት እንችላለን። ባለው ጉዳይ ላይ እናወራለን። ምንም ችግር የለም። አብሽር። እሺ፣ አላህ ይጠብቅህ።
ሱዳን ነው ያለሁት።
ነው እንዴ? ማሻአላህ።
አሜን አሜን። የሁላችን።
እሺ፣ ዒድ ሙባረክ። ከወዲሁ ልቅደምህ። በቃ ዒድ ሙባረክ። የነገው ዕለት የዒዳችን ቀን ነው። የደስታ ዒድ አላህ ያደርግልህ።
ማረድ አለብኝ ነገ? ማረድ አለብኝ፣ ማረድ አለብኝ፣ ማረድ አለብኝ።
እርድ ለነገ አንተ ከቻልክ አካባቢህ ላይ ቤተሰብ ካለህ ማረድ እችላለሁ አቅሙ አለኝ የምትል ከሆነ አርደህ ለምስኪኖች፣ ለጎረቤት፣ ለሰዎች ብታበላ ምንዳህ እጅግ በጣም የላቀ ነው። ጉስል አድርገህ፣ ትጥበት አድርገህ የነገውን የዒድን ሰላትህን ደግሞ መውጣት መስገድ ትችላለህ።
እሺ፣ በጣም አመሰግናለሁ።
ምንም አይደል። አላህ ይጠብቅህ። ደህና ደር። ሰላም አለይኩም ወረህመቱላህ።
አሜን። ወአለይኩም ሰላም ወረህመቱላህ።
በዚቹ ቪዲዮ አጋጣሚ እስኪ እቺ ክርስቲያን ሴት የምትለውን እናዳምጣት።
ያንተን ጥያቄ እስኪ ከክርስትና የቤተክርስቲያን አገልጋይ ወይ ቄስ ወይ ካህን ሆኖ ወደ እናንተ የቀየረ አንድ በቪዲዮ ማስረጃ ስጠኝ። ብትሞት አታገኝም። ምክንያቱም እኔ 100% እርግጠኛ ሆኜ ነው የምነግርህ። ምናልባት ቄስ ካህን ሆኖ በገንዘብ በምንም ተታሎ ወደ
በቃ ይሄ ያው ሳቅ ይበዛዋል። ሳቁ በጣም የሚያስገርም ስለሆነ ይመስለኛል ሳቁን ያስገቡት። እንዲህ አይነት ንግግር ለሚናገሩ ክርስቲያን ወገኖችም ምላሹ በእንዲህ መልኩ ወደ እስልምና የሚገቡ እህት ወንድሞች ምስክሮች ናቸው ነው። ከቀሳውስትም እንደዚህ ወደ እስልምና የገቡ በርካቶች አሉ። ከዛሬ 25 30 ዓመታት አካባቢ ጀምሮ በ10፣ በ100፣ በሺህ ቤቶች ይቆጠር ነበር የሰለሙ ሰዎች ብዛታቸው። አሁን ላይ ደግሞ በመቶ ሺዎች ቤት ነው የሚቆጠረው ሀገራችን ውስጥ ማለት ነው። ቁጥር ስፍሩን ችግር የለም፣ አስፈላጊ ሆኖ በተገኘበት አጋጣሚ እናወራለን። አሁን ይሄ አይደለም ቁም ነገሩ። ብትሞት አታገኝም እስከ ማለት ድረስ ምን አደረሰሽ? ይሄን ያህል ልፋት እኮ ነው። ህዝብ እየጎረፈ፣ አንዳንዶች እዛው ስላንቀላፉ አይደለም። ህዝብ እየጎረፈ ሐቅን እየመረጠ የተፈጠረበትን ሃይማኖት መስክሮና ወዶ እየገባ እስከ ዛሬ በመዘግየቴ ተቆጭቻለሁ እያሉ ነው እኮ የሚገቡት። ሐቁ ልባቸውን ሲፈነቅለው በእንባ ነው ወደ እስልምና የሚገቡት በርካቶች ማለት ነው። የቅድሙም አይነት ወንድማችን ይኸው ስንት ዓመት አጠናኋል እስልምና፣ 7 ዓመት ድረስ እያነበበ እያጠናው ሐቁን በትክክል ሲያገኘው ራሱን ለሐቅ ሰጠ ማለት ነው። ይህ ደግሞ የጌታ አላህ ችሮታ ነው። አልሐምዱሊላህ ረቢል ዓለሚን። እና ይህን ይመስላል። እስኪ አንድ ከነዚህ ጫት ከሚበሉ ስላለው የሆነ ቪዲዮ ላመጣ ፈልጌ ነበረ። እስኪ እሱም በሌላ ቀን እንመለከተዋለን። ሁላችንም ስለምናውቀው በተለይ ሙስሊሞች ጫት ውጤታማ እንደማያደርግ፣ ጫት ኢኮኖሚ ላይ፣ ጤንነት ላይ፣ ልማት ላይ፣ ሌሎችም በርካታ በሆኑ ትውልድ ላይ በተለይ ትልቅ ጫናን የሚፈጥር እጽ ማለት ነው። እጽ ሰዎች አጎብድደው አሸርጉደውለት በልዩ አመለካከትና አነጋገር እንዲሁም ደግሞ በልዩ ልማድ ጀምረው ስለሚበሉት አይደለም። የዱዓ መሳሪያ ነው ስላሉ አይደለም። መሳሪያ ሆኖ አያውቅም ጫት። በእርግጥም ጸጥ ብሎ ውስጥ ገብቶ ሰዎችን የሚያፈነዳ፣ አካላቸውን፣ ጤንነታቸውን፣ ወንድነታቸውን፣ ስሜታቸውን ገድሎ ያው የሚገኝ ልዩ መሳሪያ ሊሆን ይችላል። በተረፈ ግን ለሰዎች ጸሎት ምንም አይነት መፍትሄ ሊያስገኝ የሚችል አይደለም። እንደ ማንኛውም እጽና ቅጠል ቅጠል ነው። Finished። ሌሎች እንስሳቶች ሊበሉት ይችላሉ። ብዙ ሰዎች ከአምልኮ አንጻር ይበሉታል። ሌሎች ደግሞ እስከምንተው ድረስ ነው ብለው የተሸነፉለትም አሉ። አላህ ያንሳላቸው እንላለን ለነሱ። ሌሎች ደግሞ እንደዚሁ ለጊዜ ማሳለፊያ ነው፣ እንቅልፍ እንዳይዘኝ ነው፣ አዳር ስራ ስለምገባ ነው፣ መንገድ ሹፍርና ስለምወጣ ነው በሚል የሚቅሙ ሰዎች አሉ። እንግዲህ እነኚህም ሌላ መፍትሄ አላህ ያምጣላቸውና ከጤንነታቸው ጋር አላህ ያገናኛቸው፣ ከጥርስ ህመም፣ ከሳይኮሎጂ ተጽዕኖ፣ ከኢኮኖሚ ተጽዕኖ፣ ከአካል፣ ከጤንነት፣ ቅድም እንደጠቀስኩት ከትውልድ ሁሉ ጫና አላህ ነፃ ይበላቸው ይፈርጃቸውን የምንለው።
እንግዲህ በዚሁ መልኩ ባጭሩ ማሳጠር እፈልጋለሁ። ሌሎች በርካታ የሆኑ ቪዲዮዎች ወደፊት የምንመጣባቸው ይኖራሉ። ይህንን መልእክት share እና subscribe በማድረግ እንዲሁም like በማድረግ ዳዕዋውን ተደራሽ እንድታደርጉ ከወዲሁ መልእክቴን አስተላልፋለሁ። አጠቃላይ ሙስሊም ወንድምና እህቶች በያላችሁበት ሁሉ تقبل الله منا ومنكم صالح القول والعمل، عيدكم مبارك، والسلام عليكم ورحمة الله።